ቢሊዮነሩ ኤለን መስክ ለፕሬዚዳንት ትራምፕ ወደ ስልጣን መመለስና ካማላን ለማሸነፋቸው ትልቅ ሚናን እንደተወጡ ይነገራል። ከምርጫ ቅስቀሳው ወቅት ጀምሮ መስክ በየመድረኩ በመገኘት ቅስቀሳን በማድረግና የማበረታቻ የገንዘብ ስጦታ በሚል 270 ሚሊዮን ዶላር በላይ ወጪ በማድረግ አዛውንቱን ትራምፕ ወደ ስልጣን እንዲመጡ አድርጓል። ለዚህም ማበረታቻ ይመስል ዘንድ በፌዴራል መንግስቱ አስተዳደር ስልጣን ተሰጥቶት ቆይቷል። ከትራምፕ ወደ ስልጣን መምጣት በኋላም የመስክ ጠቅላላ ሀብት በእጥፍ በሚባል ደረጃ እድገትን አሳይቷል። ምንም እንኳን ለእድገቱ ምክንያቱ የቢትኮይን ዋጋ በዓለም አቀፍ ደረጃ ከፍተኛ የሆነ ጭማሪን በማሳየቱ ነው ቢባልም፣ ከምርጫው ዕለት ጀምሮ እስከ ምርጫው ማግስት የሚለያዩ የማይመስል ግንኙነት ያላቸው ሁለቱ ግለሰቦች ከቅርብ ጊዜያት ወዲህ ባልተጠበቀ ቅራኔ ውስጥ ገብተዋል። በይፋም ቃላትን ተወራውረዋል። ኤለን መስክ የትራምፕን የታክስና የሀገር ውስጥ ፖሊሲ ሕግ በመቃረን ተቃውሞውን አሰምቷል። ይህም ፖለቲካዊ ጋብቻቸው ስለመፍረሱ በይፋ ያረጋገጠ ጉዳይ ሆኗል። ቢሊዮነሩ ኤለን መስክ አሁን ደግሞ ከመቃወምም ባለፈ አዲስ የፖለቲካ ፓርቲ እንዲመሰረት ጥሪውን አቅርቧል። አሜሪካ ፓርቲ የሚል ስያሜ የተሰጠው የሀገሪቱ ሶስተኛ ፓርቲ እንዲሆን የቀረበ ነው። ይሁን እንጂ በዓለም ላይ እጅግ ሀብታም ለሆነው ሰው ፈታኝ እንደሚሆንበት ይጠበቃል። ከዚህ ቀደም ጠንካራ ባልሆነ ሁኔታ ሀሳቡን አንስቶት ነበር። ነገር ግን በዚህ ሳምንት ሕግ አውጪዎች አንድ ትልቅ አዋጅን አጽድቀው ወደ ትራምፕ desk ለመላክ ሲጣደፉ መስክ ሀሳቡን በድጋሚ አንስቷል። በዚህም የጊዜ ገደብም ሰጥቷል። ይህ የእብደት አዋጅ ከጸደቀ የአሜሪካ ፓርቲ በሚቀጥለው ቀን ይቋቋማል በማለት መስክ በኤክስ ገጹ ላይ አስፍሯል። አዋጁን ለማጽደቅ ከትናንት ማክሰኞ ጀምሮ ንግግር ላይ የሚገኘው ምክር ቤቱ ይህ ዘገባ እስከተጠናከረበት ጊዜ ድረስ ስምምነት ላይ መድረስ አልተቻለም። ዲሞክራቶቹ አዋጁን እንዳይጸድቅ የተቻላቸውን ሁሉ እያደረጉ እንደሚገኝ ነው የተገለጸው። መስክ አክለውም ሀገራችን በእርግጥ ከዲሞክራትና ሪፐብሊክ የተለየ አማራጭ ያስፈልጋታል፣ የህዝቡ ድምፅም መሰማት አለበት ብለዋል። መስክ ቃሉን ይፈጽም እንደሆነና እንዳልሆነ ግልጽ ባይሆንም እንኳን ሀሳቡን መግለጹና መናገሩ ከመተግበሩ ቀላል ሊሆንለት ይችላል። መስክ አዲስ የፖለቲካ ፓርቲ ለመመስረት ከወሰነ በስጋትነት ውስብስብ ከሆኑ የመንግስት ህጎች፣ ጊዜ ከሚወስድባቸው የምርጫ ደንቦችና ከባድ የፍርድ ሂደቶች ጋር መታገል ያስፈልገዋል። ፕሬዚዳንት ዶናልድ ትራምፕ አዋጁን በተመለከተ የሚቃወሙ ዲሞክራቶችን የሚደግፍ ከሆነ መስክ ከባድ መዘዞች እንደሚጠብቁት አስጠንቅቀዋል። ትራምፕ ለኤንቢሲ የዜና ወኪል በስልክ በሰጡት ቃለ መጠይቅ ላይ ይህንን ቢያደርግ የሚያስከትላቸውን መዘዞች መጋፈጥ አለበት፣ ነገር ግን እነዚህ መዘዞች ምን ሊሆኑ እንደሚችሉ አልገልጽም ብለዋል። ለረዥም ጊዜ የምርጫ ጠበቃ የሆኑት ብሬት ካፔል ለሲቢኤስ ኒውስ እንደተናገሩት ከሆነ ደግሞ በአሜሪካ አዲስ የፖለቲካ ፓርቲ ለመፍጠር ከፍተኛ ጥረት ማድረግ የሚችለው በዓለም ላይ እጅግ ባለጸጋው ሰው ብቻ ነው ብለዋል። ካፔል አክለውም የፖለቲካ ፓርቲዎች የሀገሮች ፍጡራን ናቸው። እያንዳንዱ ግዛት በምርጫው ላይ የትኞቹ የፖለቲካ ፓርቲዎች ሊሳተፉ እንደሚችሉ የራሱ የሆነ ሕጋዊ ደንብ አለው ብለዋል። እነዚህም ችግሮች ከከፍተኛ እስከ እጅግ አስቸጋሪ ይለያያሉ ሲሉ አጽንኦት ሰጥተዋል። በአንዳንድ ግዛቶች አዲስ የተቋቋመ ፓርቲ በርካታ ፊርማዎችን በመሰብሰብና በተለያዩ የምርጫ ሂደቶች ላይ የተወሰነ የድምፅ መጠንን በማግኘት የምርጫውን ቦታ ማረጋገጥ ይችላል። ለምሳሌ ያህል በካሊፎርኒያ አንድ አዲስ የፖለቲካ ፓርቲ 0.33% የሚሆነውን መራጮች ማለትም ወደ 75 ሺህ የሚጠጉ ግለሰቦችን እንደ አባላት በመመዝገብ አሊያም ከ1.1 ሚሊዮን መራጮች ፊርማ በመሰብሰብ ተሳታፊነቱን ማረጋገጥ ይችላል። ይህንን ተከትሎ ፓርቲዎች ቦታቸውን ለማስጠበቅ የ0.33% ምዝገባን ማስቀጠል አለባቸው፣ አሊያም በግዛቱ ምርጫ ቢያንስ 2% ድምፅ ማግኘት አለባቸው ይላል። በአጠቃላይ በሀገር ደረጃ እውቅናን ለማግኘት እያንዳንዱ ሀገር የፖለቲካ ፓርቲ ከፌዴራል ምርጫ ኮሚሽን የምክረ ሀሳብ ማግኘት አለበት። ሌላኛው ደግሞ እነዚህ ሙከራዎችን ከዲሞክራቶችና ከሪፐብሊካን ፓርቲዎች ጠንካራ ተቃውሞ ሊገጥማቸው ይችላል። ይህም በእያንዳንዱ ግዛት ውስጥ በፊርማዎች ማሰባሰብ ሂደት ላይ የህግ ክርክሮችንም ሊጨምር ይችላል። ይህም መስክም ሆነ ሌላኛው ፓርቲ ከፍተኛ ወጪን እንዲያወጣ ሊገደድ ይችላል። እንደ ካፔል አባባል በሁሉም ግዛቶች ውስጥ የሚገኙት የመንግስት ህጎች ሁለቱን ዋና ዋና የፖለቲካ ፓርቲዎች ደግፈው ሶስተኛ የፖለቲካ ፓርቲ ለመመስረት እንቅፋት ይፈጥራሉ። ካፔል አክለውም ብሔራዊ ግቦች ያሉት የፖለቲካ ፓርቲ ማቋቋም ረጅም ሂደትን እንደሚወስድ ጠቅሰዋል። በአንዳንድ ግዛቶች ውስጥም እጩዎችን ማግኘት አስቸጋሪ ሊሆን እንደሚችልም ያምናሉ። ሙሉ በሙሉ አዲስ ፓርቲ የመፍጠር ሂደት በርካታ ዓመታትን ሊፈጅ እንደሚችልና ይህም በ2026 አጋማሽ ምርጫ ላይ ዝግጁ ሊሆን እንደማይችል ግምታቸውን አስቀምጠዋል። ሂደቱ ምን ያህል አስቸጋሪ ሊሆን እንደሚችል ለመረዳት ደግሞ እንደ ማሳያ ከሁለቱ ፓርቲዎች ውጭ ያሉትን ያጋጠሟቸውን ተፈታታኝ ሁኔታዎች መመልከት በቂ ነው። የአረንጓዴ ፓርቲና የሊበርታሪያን ፓርቲ የተቋቋሙት ከብዙ አስርተ ዓመታት በፊት ቢሆንም እንደ ፓርቲ የምርጫ ዕድልና እውቅናን ለማግኘት ግን አሁንም በስራ ላይ ይገኛሉ። ከዚህ ቀደም አዳዲስ የፖለቲካ ፓርቲዎች በይፋ እውቅና ከማግኘታቸው በፊት አብዛኛውን ጊዜ ለትርፍ ያልተቋቋሙ ድርጅቶች ሆነው ይመሰረታሉ። ይህም የገንዘብ ድጋፍ ሰጪዎቻቸውን ያለምንም ገደብ አስተዋጽኦ እንዲያደርጉ ያስችላቸዋል። ይሁን እንጂ አንድ ፓርቲ ሀገራዊ እውቅናን ካገኘ በኋላ እንደ መስክ ያሉ ለጋሾች በፌዴራል ምርጫ ኮሚሽን የፖለቲካ ልገሳ ላይ በጣለው እገዳ መሰረት ይመራሉ። በአሁኑ ወቅት ግለሰቦች ለአንድ ክልላዊ የፖለቲካ ፓርቲ በየዓመቱ እስከ 10,000 ዶላር፣ ለሀገራዊ ፓርቲ ደግሞ በየዓመቱ እስከ 44,300 ዶላር መስጠት ይችላሉ። ፕሬዚዳንት ትራምፕ በቅርቡ ፎክስ ኒውስ ላይ ባደረጉት ቃለ ምልልስ መስክ በቀረበው የግብርና የሀገር ውስጥ የፖሊሲ አዋጅ ላይ የተበሳጨ ይመስላል ብለዋል። ኤለን ታላቅ ሰው እንደሆነ አምናለሁ፣ እናም ሁልጊዜ እንደሚሳካለት እተማመናለሁ። ይሁን እንጂ ትንሽ ተበሳጭቶ ስለነበር እንዲህ ያለው ምላሽ ተስማሚ አልነበረም በማለት ትራምፕ ለፎክስ ኒውስ ገልጸዋል። መስክ አዋጁ ከጸደቀ ብዙውን ጊዜ በግብር ከፋዮች ገንዘብ ግዴለሾች ናቸው በሚል ከሚተቹት ዲሞክራቶች ሪፐብሊካንን ምንም የሚለያቸው ነገር እንደሌለ ሲገልጽ ቆይቷል። በአሁኑ ጊዜ አዋጁ በሁለቱም ምክር ቤቶች ተቀባይነት ካገኘ ሀገራዊ ዕዳው በ3.3 ትሪሊየን የአሜሪካን ዶላር ይጨምራል። በአሁኑ ጊዜ ያለው ዕዳ ከ36 ትሪሊየን ዶላር በላይ ነው። መስክ አዋጁ ይፋ ከተደረገና ለምክር ቤቱ የማቅረብና የማጽደቅ ሂደቶች እንደተጀመሩ ባወቀ ጊዜ ይህ ግዙፍ፣ አረመኔያዊ፣ ብክነት የበዛበትና አሰቃቂ ግፍ ነው ብሎ ነበር። መስክ ከዚያን ጊዜ ጀምሮ በበርካታ ኢንተርኔት ድረገጾች ላይ ይህ አዋጅ የዕዳውን ጣሪያ ከፍ እንደሚያደርግ፣ አሜሪካን እንደሚያከስርና በአሜሪካ በሚሊዮን የሚቆጠሩ ስራዎችን በማጥፋት በርካቶችን ስራ አጥ ያደርጋል በማለት ሲከራከሩ ቆይተዋል። መስክ የኤሌክትሪክ ተሽከርካሪ አምራች የሆነው የቴስላ ባለቤት ነው። ይህ አዋጅ ከመስከረም 30 ጀምሮ ለኤሌክትሪክ ተሽከርካሪ ግዢዎች እስከ 7500 የአሜሪካ ዶላር የሚደርስ የሚሰጥን ግብር ቅነሳ ለማስወገድ ታቅዷል። ይህም በአሜሪካ ውስጥ የኤሌክትሪክ ተጠቃሚዎችን ፍላጎት እንዲቀንስ ሊያደርገው ይችላል። መስክ በኤክስ ገጹ ላይ ስለ አዲሱ ፓርቲ የህዝብ አስተያየትን ጠይቆ ነበር። በአሜሪካ ውስጥ 80 በመቶውን በእውነት የሚወክል አዲስ የፖለቲካ ፓርቲ መፍጠር ጊዜው ነው ወይ በማለት ጠይቋል። በዚህ መሰረትም 5.6 ሚሊዮን ሰዎች ተሳትፈዋል። ከእነዚህ ውስጥ 80.4% አዎ የሚል ምላሽን ሰጥተዋል። ከዚያን ጊዜ ወዲህ መስክ አብዛኞቹ የአሜሪካውያን አዲስ የፖለቲካ ፓርቲ መቋቋምን እንደሚደግፉ በማሳየት የህዝብ አስተያየታቸውን በተደጋጋሚ ሲያጋራ ቆይቷል። በኤሴክስ ዩኒቨርሲቲ የመንግስት አስተዳደር ፕሮፌሰር የሆኑት ናታሻ ሊንድሽታት ለአልጀዚራ እንዲህ ብለዋል። መስክ 80% የሚሆኑ አሜሪካውያን በሁለቱ ዋና ዋና ፓርቲዎች እንደማይረኩና እንደማይወከሉ ይሰማቸዋል። ይህ አሃዝ መላውን የአሜሪካ ህዝብ በትክክል ባይወክልም በምርጫዎች መካከል ያለውን አዝማሚያ ያመላክታል ብለዋል። በ2024 በተካሄደ አንድ ጥናት መሰረት 43% የሚሆኑት አሜሪካውያን ራሳቸውን ችለው ወይም ፓርቲዎቹ ሳይካተቱ መኖራቸውን ሲመርጡ፣ 28% የሚሆኑት ደግሞ ሪፐብሊካንን፣ ቀሪዎቹ 28% የሚሆኑት ደግሞ ዲሞክራት እንደሆኑ ተገልጿል። እንደ እውነቱ ከሆነ ዲሞክራት ወይም ሪፐብሊካን እንደሆኑ ከሚናገሩት ይልቅ ነፃ ሆኖ የሚኖሩ አሜሪካውያን ቁጥር እየጨመረ መጥቷል። በብሉምበርግ ቢሊዮነሮች መረጃ መሰረት 363 ቢሊዮን የአሜሪካ ዶላር የሚገመት ሀብት ያለው መስክ በአሜሪካ ውስጥ ለመመስረት ያሰበውን ፓርቲ እውን ለማድረግ የሚያስፈልገውን ገንዘብ ማግኘት እንደሚችል ባለሙያዎች ይናገራሉ። ፕሮፌሰር ናታሻ አክለውም ይህ ህግ አሜሪካ ብቻ በ100 ቢሊዮን የሚቆጠር ወለድ ወጪን ያስከትላል። ብዙ አሜሪካውያን ይህንን ሁኔታ እየተገነዘቡ በሄዱ መጠን ሌሎች አማራጮችን ይፈልጉ ይሆናል። ህዝቡ ባሉት የፖለቲካ ፓርቲዎች ላይ ያለው እምነት ከጊዜ ወደ ጊዜ እየቀነሰ መጥቷል። ይህ ደግሞ ለመስክ እድል ሊያቀርብለት ይችላል ብለዋል። ይሁን እንጂ በለንደን የዩሲኤል የህዝብ ፖሊሲ ትምህርት ቤት ተባባሪ ፕሮፌሰር ቶማስ ጊፍት መስክ በዚህ ጥረት ላይ ጥርጣሬ እንዳላቸው ገልጸዋል። የሪፐብሊካን ዲሞክራት የበላይነትን ማሸነፍ ለማንኛውም ትልቅ ፈተና መሆኑን አስገንዝበዋል። አዲስ የፖለቲካ ፓርቲ መፍጠር ቢቻልም በምክር ቤት መቀመጫዎችን ማሸነፍ ፈጽሞ የተለየ ፈተና ነው በማለት አጽንኦት ሰጥተዋል። ኒውዮርክ በሚገኘው የፎርድሃም ዩኒቨርሲቲ የመገናኛ ብዙኃን ጥናት ፕሮፌሰር የሆኑት ፖል ሌቪንሰን በአሜሪካ ውስጥ እንደነዚህ አይነት እንቅስቃሴዎች ጥሩ ውጤት እንዳልነበራቸው ተናግረዋል። ለምሳሌ የቀድሞ ፕሬዚዳንት ቴዎዶር ሩዝቬልት በ1912 ፕሮግሬሽናል ፓርቲ በመባል የሚታወቀውን ፓርቲ መስርተው በምርጫ ከሪፐብሊካኑ ፓርቲ ከፍተኛ ፉክክር የነበራቸው ቢሆንም አሸናፊ ሳይሆኑ ቀርቷል። በኋላ ላይም ፓርቲው ሊፈርስ ችሏል።